ቢያዦ ቦታ ላይ ነው። በቤት መኪና ነው እነሱም ይዘውኝ የሄዱት። መታወቂያ እስቲ እንየው አሉኝ። ለምን ምናምን ስላቸው አይ አባትነትህ ማወቅ አለብን መጀመሪያ። ይህን ሁላ ልጅ
ምንም ሳይኖረን አምስት ልጅ አለን። እውነት ከምንም በላይ እኔ ጌጥ አልፈልግ፣ ቤት አልፈልግ። ሰው ለብዙ ነገር ይጓጓል። እኔ ግን እግዚአብሔርን አመስግኘው ነው የምኖረው።
ከዚህ ለመጫወት ይዤ ወጣሁና ሲወስዱብኝ በዛው ቀረሁ።
እንደዚህ ብሎ መንፈስ ለፈለፈ አለች፣ ተናገረ አለች። በኋላ ላይ አባቶች አባ ወደ ራሴ ከተመለስኩ በኋላ አባ ልጄ ጠፍቷል ስላቸው ይገባኛል አሉኝ።
ልጄም አልመሰለኝም ነበር። ምስቁልቁል ብሏል፣ ማንነቱን እንትን ብሏል።
ለመምጣት ፈልጌ ነበረ። እዛው ቂሊንጦ ድረስ መጣሁና ተመለስኩ።
አላማርርም፣ እግዚአብሔር ይመስገን ልጄን በህይወት አግኝቼዋለሁ። የድንግል ማርያም ልጅ ይክበር። እንባቸው እንደኔ እየፈሰሱ ያሉ እናቶች አሉ። እኔ ትላንትና ነው የሰማሁት። ይዞት እሱን በስልክ አገናኘኝ እማለኝ ድምፁ።
እዚህ ስመጣ በደስታ አቀፈች።
በቅድሚያ እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
እንኳን አብሮ ደስ አለን።
እስኪ እንዴት እንደተገኘ አጫውቱን። ከአንተ ልጀምርና ሄኒ።
እሺ፣ ትናንት ሚካኤል በ12 ጠዋት ሂዳ ነበር እሷ። የእናንተ ደግሞ በ11 መታችሁ ቀርጻችሁን ነበረ። ሌሎች ሚዲያ መጥተው ነበረ። ጠዋት እሷ ልጆቹን ትታ ሄዳ እኔ እየጠበቅኩ ነበርና ስልክ ተደወለልን። የአብስራ አባት ነህ እንደ ቴዎድሮስ ምናምን አሉኝ። አዎ አልኳቸው። የአብስራ እኛ ጋ ነው ምንም ችግር የለውም እና መተህ መውሰድ ትችላለህ ሲሉ በቃ ራሴን አላቅም፣ ለእሷም አልነገርኳትም። ቤተክርስቲያን ሄዳ ነበር። አራቱ ልጆች ትቼ በቃ ራሴን አላቅም እየሮጥኩ ሄድኩኝ። ስትሄድ ግን ልጄም አልመሰለኝም። በርቀት አሳዩኝ። ላይቢያዦ ቦታ ላይ ነው፣ በቤት መኪና ነው እነሱም ይዘውኝ የሄዱት። መታወቂያ እስቲ እንየው አሉኝ። ለምን ምናምን ስላቸው አይ አባትነትህ ማወቅ አለብን መጀመሪያ እና እናቴ ትውስ አሉኝ። ቤተ ክርስቲያን እንዳለች ምንም በቃ እንትን እላታለሁ ብዬ ነው ደስ እንዲላት ይዣት ልጆቹን ይዤላት እንዴት ነው አልኳቸው። መታወቂያዬን አሳየኋቸው፣ አመኑኝ። ሳየው ግን በቃ ልጄም አልመሰለኝም ነበር። ምስቁልቁል ብሏል፣ ማንነቱን እንትን ብሏል። በቃ ሳየው ተንበርክኬ አቀፍኩት ልጄ። እዚህ ያሉ አካባቢ ልጆች መጡ፣ ተሰባሰቡ። ምንድን ነው ምናምን አሉ። አባትና ልጅ ተገናኝቶ ነው ጠፍቶ እንደዚህ 2 ወር ምናምን ይሆነዋል አሉ። እግዚአብሔር ይስጣቸው። እዛም ያሉ ልጆች በህይወት ማኖራቸው ወይ ሳያርዱት ወይ ኩላሊቱን አውጥተው ሳይሸጡት ወይ ማስቲሽ አስበው እንኳን ማንነቱን እንትን ሳይሉብኝ እግዚአብሔር ይመስገን ልጄን በሰላም አግኝቼዋለሁ።
ምናልባት የዛኔ ልጁን ስታገኘው በነበረበት ጊዜ አብረውት የነበሩ ሰዎች ምን አይነት ሰዎች ናቸው? እንዴትስ አድርገው ነበር ይሄን ያህል ጊዜ ከእነሱ ጋር ያቆዩት?
ወሎዬ ነኝ ነው ያላቸው። ቢገርም የደሴ ልጅ ነኝ ነው ያላቸው። እዛ የደሴ ልጅ ነው። እነሱም ደግሞ ወሎዬዎች ናቸው። እዛ ዘበኞቹ መኪና የሚያጡትም ልጆች ዘበኞችም ወሎዬዎች ናቸው መሰለኝ። ዝም ብሎ አስጠግተውታል። ባጃጅ ይነዳል፣ መኪና ያጥባል። ልጁ ፈጣን ነው አሉ። ግን ጭራሽ አላመኑም። አባት አንተ ሹፌር ነህ ይሉኛል። አዎ እንደዚህ እንደዚህ እሱን ፍለጋ 2 ወር እናቱ ተሰቃይታለች አልኳቸው። እግዚአብሔር ይስጣቸው። እነዛም ጥሩ ሰዎች በመሆናቸው ነው ያስቀመጡት እንጂ ሌላ ቢሆንማ ወይ አርደው ይጥሉልናል ወይ ገለውት ከነሳይክሉ አንድ ነገር አድርገው ነበር እንትን የሚሉት። በዛ አገኘ ነው።
አንቺስ እንዴት ነበር የሰማሽው? ጠዋት ቤተክርስቲያን ሄደሽ ነበር አይደል?
አዎ እግዚአብሔር የተመሰገነ ይሁን። የድንግል ማርያም ልጅ ከምንም በላይ ነግሬው ነበረ። ከዚህ በፊት በሰው ሰምቼ ወደ ወለታ መስመር ጊዮርጊስ አለ፣ እንጭኒ ጊዮርጊስ የሚባል እና በህይወትም ከሌለ ይነግሩሻል፣ ታላቅ አባት አሉ። በህይወትም ካለ ይነግሩሻል እሳቸው ጋር ሂጂ ብለውኝ አራቱን ልጆቼን ይዤ እኔ ብቻዬን ሄድኩኝ። ወለታ መስመር እኔ አላውቀውም፣ ወደዛ መስመር ማለት ነው። መናኸሪያ፣ ከዚህ መናኸሪያ ሂጄ ከመናኸሪያ ጓደኛ ያለች እሷ አገዘችኝ፣ አብረን ሄድን። እዛ ስንሄድ የሚገርም ነገር እኔ እንጃ ከባድ ነው። ብቻ ግን ሰው አንዳንዴ አንተንም ሊጎዳ በቤት ውስጥ ያለህን ሰላም ያለህን ቆሎም ሆነ ዳቦ በልተህ ስላደርክ በአንተ ላይ የሚነሳ ሰው ይኖራል። እኔ አላቅም። ማመመሽ እሷ የምትለኝ አሁን ጮህሽ ወደቅሽ ነው የምትለኝ። እዛ ጮህሽ ወደቅሽ፣ አባቶች መጡ ጸለዩልሽ እና ያው የሰው እጅ ስራ ነኝ እለቃለሁ። ቤታቸው ውስጥ ሰላም እንዳይኖራቸው የተደረግኩኝ ነኝ። ቤት ውስጥ ፍቅር እንዳይኖራቸው፣ እንዲጣሉ፣ እንዲጋጩ በቃ።
በሰው የተደረገ ማለት ነው አይደል?
እንግዲህ እኛ እንዲህ አይነት ነገር ሄደን አናውቅም። እኛ እግዚአብሔር ይመስገን ምንም ተወልጄ ያደግኩት እንደነገርኩህ እዛ ነው። የመጀመሪያ ልጃችን እሱ ነው። በቃ ከዛ በኋላ ነው በአንድ አመቱ ነው የመጣ ነው። እንደዚህ ሰው ጋርም እንደዚህ ተንኮልም ውስጣችንም እግዚአብሔር ይመስገን። እግዚአብሔር ሲባርክ ሀብት ከሚሰጥ ልጅ ቢሰጥ ይበልጣል። እውነቴን ነው የምልህ።
በልጅ ተባርከናል። እግዚአብሔር የተመሰገነ ይሁን። ምንም ሳይኖረን አምስት ልጅ አለን።
ይህን ሁላ ልጅ
እውነት ከምንም በላይ እኔ ጌጥ አልፈልግ፣ ቤት አልፈልግ። ሰው ለብዙ ነገር ይጓጓል። እኔ ግን እግዚአብሔርን አመስግኘው ነው የምኖረው ባለኝ ነገር። እሱ በስራም ነገር ሲበሳጭ ቴዲ እንደሱ አትሆን ነው የምለው። አትበሳጭ፣ እግዚአብሔር ይመስገን በል በቃ። እግዚአብሔር ያለው ነገር ይሆናል። ሳንበላ አናድርም። ቢያንስ አትበሳጭ ነው የምለው። እሱ ከጓደኞቹ ጋር በስራ ምንትን ሲሉበት ወይ እንደዚህ እኮ እንደዚህ ምንም ነገር ቦታ አትስጣቸው ነው የምለው። ከዛ ያኔ ጓደኛዬ ናት ይሄንን ነገር የሰማችው ማለት ነው። በዛ ቦታ እንዳለ እንደዚህ ነይ እንሂድ ብላኝ እዛ ጊዮርጊስ እስከምንደርስ ድረስ እኔ ገዳም መሆኑን አባቶች እንዳሉ ነው እንጂ የማውቀው ምን አይነት ማን ቤተክርስቲያን እንደሆነ ራሱ አላውቅም። ስንደርስ ነው እዛ ጋር ስንደርስ ከትራንስፖርት ወርደን ገባን። እንደዚህ ስንገባ ትልቁ በትልቁ የጊዮርጊስ ስዕለ ማርያም አለ። ከዛ እንዴ ማርቲ ማን ቤተክርስቲያን ነው ግን ነግራሻለች ልጅቷ ምናምን ስላት እኔ እንጃ እስቲ ቆይ እንጠይቃለች። እና እንደዚህ የሚሄዱ ከኛ ጋር አብረው የተሳፈሩ ትራንስፖርት ላይ የሚሄዱ ሰዎች ናቸው። እሑድ ቀን እንሄድ ነው ግን ቤተክርስቲያኑ ማን ነው አልናቸው። እንግዲህ ከዚህ እስከምንሄድ ማን እንደሆነ አናውቅም። ገዳም መሆኑን ብቻና ብቻ ነው የምናውቀው። ከዛ ማን ነው ምናምን ስናቸው እንጭኒ ጊዮርጊስ ይባላል ብዙ ተአምራትን የሚሰራ ቦታ ነው ምናምን አሉ። እሺ አልን። የእሷም ልጆች ነበሩ፣ አራት ልጆች፣ የኔ አራት ልጆች ይዘን ገባን። ስንገባ ያው በሰዓቱ የተፈጠረውን ነገር እሷ ናት። ከዛ በኋላ ላይ በቃ እሷ እንደውም እኔ ስጨናነቅ ስላየሽ ነው። እሷ ጥሩ ላይ አልነበረችም በዛ ሰዓትም እጇ ላይ ብር የላትም ነበረ። በቃ መሄድ አለብን፣ ይህን ሰምተንማ አንቀርም፣ አንቺም ቤት እያለቀሽ ተቀምጠሽ እንደዚህ አትሁኝም ብላ ተነስተን ሄድን። ስንሄድ እዛ ጋ ያው የተፈጠረ ነገር ነበረ። እንደዚህ ብሎ መንፈስ ለፈለፈ አለች፣ ተናገረ አለች። በኋላ ላይ አባቶች አባ ወደ ራሴ ከተመለስኩ በኋላ አባ ልጄ ጠፍቷል ስላቸው ይገባኛል አሉኝ። ይገባኛል፣ ልጅሽ በህይወት አለ፣ ምንም አልሆነም፣ ይመጣል፣ ጸልይ፣ ወደ እግዚአብሔር አብዝተሽ ጸልይ አሉኝ። በቃ እንደዚህ ነው ያሉኝ። እና 31 ቀን ጊዮርጊስ ቤተክርስቲያን ባለበት ተጠመቂ አሉ። ድንግል ማርያም ልጅ ይመስገን። እንደዛ አሉኝ። መጣሁ ቤተክርስቲያን እዚህ አካባቢ ስናፈላለግ ጊዮርጊስ ቤተክርስቲያን ትንሽ ራቅ ይላል። በቃ እኔ ልጆቹን ይዛለሁ፣ አንቺ ግን መጠመቅ አለብሽ ቢያንስ አለችኝ። እሺ ቆይ፣ እሺ ቆይ ዛሬ፣ እሺ ቆይ ነገ እያልኳት በ15ኛው ቀን ትላንትና የሚካኤል ዕለት ዛሬ በቃ መሄድ አለብን አለችኝ ማለት ነው። አፈላልገን እዚህ ሰፈር አገኘን። አርሴማ ጋ ቱሉ ዲምቱ አርሴማ ጋ 18 ጸበል አላት። እዛ ጋር አገኘን። ጊዮርጊስም አለ እዛ ሲሉ ትላንትና ጧት ተነስቼ ከእሷ ጋር ተደዋውለን 12 ሰዓት ተነስቼ ወጣሁኝ። እኔ ልጆቹን ለሱ ጥዬለት ጸበል ደርሼ መጣሁ ብዬው ተነስቼ ሄድኩኝ።
ሲሄድ እዛ ተጠምቀን መጣን። መጥቼ እቤት ስመጣ በራንኩ ሳንኳኳ ቡቡዬ ከፈተልኝ። ቴዲስ የት ሄደ አባቢ ስለው አባቢ ስልክ ተደውሎለት ወጥተዋል አለኝ። ማን ጋር እንዴት ጥሏቸው ሄደ ምናምን ስለው አይ መጣሁ ብሎ ነው የሄደው ሲለኝ እዚሁ አካባቢ መሰለኝ እኔ ማለት ነው። እዛ እሺ አልኩኝና ቁርስ እያገባሁኝ ወደ kitchen ቁርስ እየሰራራሁኝ የሆነ ስልክ ተደወለልኝ እና hello ምናምን ስላት የአብስራ አባት ደውዬለት ነበር፣ አሁን ግን በመሀል ግን ስልኩን እያነሳልኝ አይደለም አለችኝ። ከዛ ከየት ማነሽ አንቺ ምናምን ስላት አይ የአብስራ እኛ ጋ ነውና ያለው ስትለኝ እኔ ጮኩኝ። በቃ ራሴን አላውቅም። ምክንያቱም እሱም ስልኬ የቤት ነው ጥዬ የሄድኩት፣ ደውሎም አልነገረኝም። እንጃ ብቻ አይ እናት ተረጋጊ አለችኝ። ለአባቱ እኮ ነግሬዋለሁ አልነገረሽም እንዴ ስትለኝ አይ እኔ የለሁም አልኳት። እኔ የለሁም ነበር ከጸበል አሁን ገና ነው የመጣው ስላት በቃ ደውዬለት እየመጣ ነበር ስልኩን እምቢ ስላለኝ ነው እየጠራ አያነሳውም ስትለኝ አይ ትራንስፖርት ላይ ሆኖ ይሆናል በቃ ወይ እኔ መጣሁኝ ስላት አይ እሱ እኮ እየመጣ ነው እስካሁን ይደርሳል ቆይቻለሁ ከደወልኩለት አለችኝ ማለት ነው። እርግጠኛ ነሽ ግን ምናምን ስላት እንዴ በቃ አለችኝ ልጅቷ ማለት ነው። ችግር የለውም ምናምን ስትለኝ እሺ በቃ ያዢውና ጠብቂ እኔ እንዳይሄድብኝ ፈራሁኝ አለችኝ። ያዢው በቃ እያታለሽ እያወራሽም አስቀምጪ ይመጣል አሁን እሱ አልኳት። ይመጣል። ወደ እሱ ስልክ ስደውልለት እሱ እየሄድኩ ነው አለኝ። ከባድ ነበር ብቻ አላመንኩም። ሂዶ እስከሚያገናኘኝ ድረስ
በስልክ አገኘሽው?
አዎ ይዞት እሱን በስልክ አገናኘኝ። እማለኝ ድምፁ ያብስራ ነህ ስለው አዎ አለኝ። ልጄ ነህ ስለው አዎ አለ። በቃ ናልኝ እሺ አልኩት። ይዞት መጣ። ሲመጣ ጥቁርቁር ብሏል። ጭራሽ እሱ አይመስልም። በጣም ከባድ ነበር። ይከብዳል። አላማርርም፣ እግዚአብሔር ይመስገን ልጄን በህይወት አግኝቼዋለሁ። የድንግል ማርያም ልጅ ይክበር። እውነት እንዳሁንም እንባቸው እንደኔ እየፈሰሱ ያሉ እናቶች አሉ። እኔ ትላንትና ነው የሰማሁት። ምክንያቱም ጓደኞቼ ደብቀውኛል፣ እንደዚህ አይነት ነገር ብንነግራት ትጨነቃለች ብለው። ትላንትና ግን ከተገኘ በኋላ አንቺ አፍ የለሽ ምን ያለኝ ሁሉ እውነትም አፍ የለኝም እኔ እግዚአብሔር ይመስገን። ለትምህርትም ሊሆን ይችላል። እግዚአብሔር ሊጎበኘኝም ፈልጎ ሊሆን ይችላል። ወደ እሱ ደጅ ሊመልሰኝም ፈልጎ ሊሆን ይችላል። እግዚአብሔር እንደኔ እንባቸው የሚፈስ እናቶች አሉ። እግዚአብሔር ደርሶ እንባቸውን ይጥረግላቸው። እግዚአብሔር ይታደጋቸው። እውነት እኔ ትላንትና ነው የሰማሁት ብዙውን ነገር ማለት ነው። በጣም ከባድ ነበር፣ ይከብዳል። እውነት ሲያልፍ እንዲህ ይወራል፣ ግን ከባድ ነው። በጣም ከባድ ነው የልጅ ነገር። እኔ የምለው ነገር ልጆችን ቀርበህ ማዋራት ጥሩ ነው። ከመቆጣት ደግሞ እንዲፈሩ ሳይሆን ልጆች ማድረግ ያለብህ እንዲያከብሩ ነው። እንዲፈሩ ሲሆኑ የሆኑ ነገር ከተፈጠረ ፍራቻውን አስበው ነው በዛው እኔ ልጅ ላይ የተፈጠረው አሁን ይሄ ነው በቃ። ምክንያቱም እኔን ይፈራኛል። እኔ በጣም ቤት ውስጥ ቁጡ ነኝ፣ እቆጣቸዋለሁ፣ ግን ይጎዳቸዋል ብዬ አይደለም። ያው ስርዓት ይዘው እንዲያድጉልን ነው። አንድ በሱ እሱ በሚለፋው ነው የምንኖረው። የቤት ኪራይ ይከፍላል። ለልጆቹ የትምህርት ቤት የግል ትምህርት ቤት ነበር የሚማሩት። ለእነሱ የግል ትምህርት ቤት ይከፍላል። እረፍት እንኳን የለውም እሱ። አዳር ነድቶ አዳር የሚወጣበት ሰዓትም አለ።
በአንድ እሱ ነው የምንተዳደረው። እኔ አልሰራም፣ ቁጭ ብዬ ልጅ ነው የማሳድገው። እና ልጆቼን ቀርቤ ከማዝናናት ሌላ ነገር ከማድረግ ውጭ ቁጣ ነው በቃ። ግን እንደዛ መሆን የለበትም። እኔ ልጆቼ ይፈሩኛል፣ ግን ማክበር ይሻላል ከመፍራት። ቢያከብሩ ጠጋ ብለህ ብታማክራቸው ብታዋያቸው ያለውን ነገር ይረዱሃል። ልጆች ናቸውና የሰሩትንም ነገር አውጥተው ሊነግሩ ይችላሉ እንጂ አይደብቁም። ከባድ ነው ብቻ ልጅ ማሳደግ ከባድ ነው፣ ይከብዳል። ግን መረዳት አለብን ልጆቻችንን ፍላጎታቸውን።
ምናልባት ወደኋላ እንዳልመልስሽ እንጂ ያ የሳይክሉ ጉዳይ ነው ማለት ነው። ባለፈው።
ምክንያቱም አንዴ ሰብሮት መትቼዋለሁ። የመጀመሪያ ተገዝቶ በአዲስ በሳምንቱ ነው መቆሚያው አለ አይደለ? ሳይክሉ የሚቆምበት ያንን ሰብሮት መታሁት። ሁለተኛ ደግሞ ወጣ ሲጠፋው ከጠፋኝ ደግሞ የበለጠ ነገር ብሎ ነው ያሰበው። ያን አሁን በምክር አልፌው ቢሆን ኑሮ ባልመታው ኑሮ ባልቆጣው ኑሮ ብዙ ጠፋኝ ብዬ ብነግራት እኮ ምንም አትለኝም ብሎ ከወሰዱበት በኋላ ሊመለስ ይችል ነበረ። እናከራይልን እዚህ ጋር ደርሰን እንምጣ ብለው ተቀብለውት ነው የወሰዱት ሳይክሉ። ከዛ በኋላ መምጣት ፈራ በቃ ልጁ። ያው ሲጠይቁትም ያው ስልክ የዚህ ሀገር ልጅ ነው ምናምን ሲሉት አይ የመጣሁት እኔ ያው እኛ ተወልዶ እሱ አዲስ አበባ እኛ ስንገባ እሱ የአንድ ዓመት ልጅ ሆኖ ነው ይዘን የገባነው። አዲስ አበባ ስንገባ ያውቃል፣ እዛ ያለውን ቤተሰብ ያውቃል። ወደዛም አልሄደም፣ አልደወለም። የኔን ስልክ ያውቃል፣ አላስደወለም። ምክንያቱም ከደወልኩኝ በዛ ስልክ ጠይቃ ትመጣለች ይይዙኛል ነገር ፍራቻ ማለት ነው። ያ አድሮበት ነው። አሁን ላይ ስንጠይቀው በቃ ሳይክሉ ሲጠፋኝ መምጣት ፈራሁኝ አለ።
ስሜ አብስራ ቴዎድሮስ ይባላል። እድሜ 14 ነው። ሰባተኛ ክፍል ተማሪ።
እሺ አብስራ፣ የዛኔ ሳይክሉ ምን እንዴት ብሎ ነበር የጠፋበት?
ከዚህ ለመጫወት ይዤ ወጣሁና ሲወስዱብኝ በዛው ቀረሁ። ከዚህ በፊትም ሳይክሉን ሰብሬ ስለተመታሁ ይመቱኛል ብዬ በዛው ቀረሁ። እዚህ ነበር ስጫወት የነበረው። እናም ታዲያ ከዛ ወደ አስፓልት ላይ መሄድ ፈለግኩና በጎሮ መስመር ሲሄድ ከዛ ቀጥታ አስፓልቱን ይዤ ሄድኩ። ከዚህ በፊትም የተመታሁት ነገር ስላለ ከዛ እሱም ፈርቼ አሁን ይዤ ከወጣሁ ስመለስ ስለምቆጣ ብዬ በዛው ይዤ ሄድኩ። ተቀምጬበት የነበረው ሰፈር ስነዳ ስለነበረ ወሰዱት። ተከራይተው የሆኑ ልጆች ጓደኞቼ አከራይተው ወሰዱት። ከዛ ልጆቹም በዛው ቀሩ።
እንዴት ነው የሰጣቸው ሳይክሉ?
ተከራይተው ነው የወሰዱት።
እንዴት አከራያቸው?
እንከራይ አሉኝ። ከዛ እዛ ሰፈር ደግሞ እኔ ሌሎች ልጆችን እንትን እያሉ ነበር። ሌላ ሰፈር እየሄዱ ነው፣ የትም እየዋሉ ነው እየመጡ ከኔ ጋር እዚህ የሚቆዩት። ሳይክሉን ይዤ ስወጣ ያለሷ ፍቃድ ትቆጣኛለች። ውጭ ሌታችም ሆነ ውጭ ላይ እሷ ሳኖረውን ይዤ ነበር የምወጣ የነበረው። የሆነ ሰዓት ላይ አቁሜ ስገባ ተቀመጥኩበት ሳላስበው እንደቆመ ብረቱ በጣም ተሰበረ። ከዛ ውስጥ አስቀምጬው ነበር። ስመጣ ሳይክሉን እየጫወትኩ ነበር። ውስጥ አስገብታ ስታስቀምጠው አልቆምላት ሲል ማባቂው ስፈልገው የት ነው ያለው? ደንግጣ የት ነው ያለው ስትለኝ እዛ ነው ያልኩት። አንስታ ስመታኝ ከዛ በኋላ አላስታውስም የሆንኩትን።
መፍራት ጀመርክ ከዛ በኋላ?
ከዛ በኋላ ምን ብዬ ነገር ብዬ አላውቅም።
ከዛ ሳይክሉን ይዘህ ከሄድክ በኋላ ሳታስበው ነው የራቅክ ወይስ እንዴት ነው የሄድከው?
ሳላስበው አይደለም፣ ውጭ ላይ ይዤ ስወጣ ስለምትቆጣኝ ታችም ደግሞ ያለሷ ፍቃድ ነበር እንትን ያልኩት። ወንድሞቼን እዚህ ትቼ ነው የወጣሁት። ከዛ በኋላ ሳስበው ወንድሞቼን ትቼ ስለምወጣ ስለምትቆጣኝ በዛው ቀረሁ።
ቀረህና ወደ ጎሮ መስመር ሄድክ።
በጎሮ በኩል አድርጌ ለምን እሱ እዛ ቶታል ስለነበረ ቶታል ካየኝ ይመታኛል ብዬ በጎሮ በማላውቀው አስፓልት ቀጥታ ብቻ አስፓልቱን ይዤ ሄድኩ። አባቢ እዛ ቶታል ስለሆነ መኪናውን የሚያቆመው ከመጣ ምናምን ብላኝ ስለወጣች ሊመጣም ስለሚችል ቶታል ስላለች ሄድኩ።
እንዳያይህ እሱ ማለት ነው። ከዛ በኋላ ሳይክሉን እያከራየህ ለመብላት ፈለክ።
አዎ ወዲያውኑ አንዴ ብቻ ነው ያከራየሁት። 10 ብር አግኝቼ ሌላ ልጅ መጣ በ200 ብር አለኝ። እኔ አልፈልግም አልኩት። ከዛ ልጆች ነበር 200 ብር ካገኘኝ ያንን ትጋብዘ አልፈልግም አልኳቸው። የግዴታ አስገድደው እንዳከራይ አደረጉኝ። አስከራዩት ወሰዱት።
200 ብሩን ተቀብለህ ነው?
አልተቀበልኩም። ከተከራየም በኋላ ካየነው በኋላ ነው የምንሰጥህ አሉኝ።
እኔም ልክ እንደ ሞኝ አድርገው ወሰዱት። እንደወሰዱት ያወቅኩ ቆየሁ። ከጠዋት ከ6 ሰዓት ጀምሮ ስለሆነ የተከራዩት ሳይመለሱ አዳር አደርኩ። ይሁን ብዬ አደርኩ። ከዛ በጠዋቱ ስነጋጋ ሳየው አልመጣም። ልጁም ሊስትሮ ነበር የሚሰራው። የዛው ሰፈር ሁሉም ነው የሚያውቁት ተራ አስከባሪዎች፣ ግን ላገኘው አልቻልኩም። ፈለግኩ ግን አሳሳጠው በቃ።
ወዴት ሄድክ ከዛ በኋላ?
እዛው ነበርኩ።
እዛው ጎሮ?
አለ ሀና።
ሀና ማርያም። ደቂቃ።
ሀና ማርያም ማለት ሳሪስ የሄድክበት ማለት ነው። ሳይክሉን ቀጥታ ሳሪስ ነው ይዘህ የሄድከው?
በጎሮ አድርጌ በመገናኛ አድርጌ ዞርኩ።
ሳይክልን ይዘህ ከዛ ሀና ማርያም ደረስክ።
ሀና ማርያም ሳላስበው መንገዱ መገናኛ ሀገር ብቻ እንዳለ ነው ያወቅኩት። በመገናኛ ቀጥታ አድርጌ እሄዳለሁ። ሄድኩ።
ሀና ማርያም የምታውቀው ሰው አለ እንዴ እዛ?
ደረስኩበት አላውቅም።
ዝም ብለን ሄድከው?
በቃ ስሄድ ሳየው ሰፈሩን ወደድኩት። እዛው ተቀመጥኩ።
እናትህ እንደምትፈልግህ አላወቅም?
እሱንም አውቃለሁ፣ ግን ፈራሁ ስለመመለስ።
የት ሂደህ ተኛክ?
እዛው እና ጥበቃዎች ጋር ግባና ተኛ አሉኝ። የሆነ መኪና ከፍቶ አስተኛኝ። ገባሁ። እዛው ተለማመድኩ፣ እዛው ቀረሁ።
ግን ከዛ በፊት ያው ወደ ጥበቃዎቹ ስትሄድ እነሱ ይጠይቁሃል ጥያቄ። ገና እንደሄድክ ምን ነበር ያልካቸው ለእነሱ?
እነሱም እንዲሁ ነው ጠፍተው ከገረገራ ምናምን የመጡት።
እዛ ያሉት ሰዎች?
ጥበቆቹ አሁን ያደጉት በህፃነታቸው ጀምሮ ነው የመጣ ነው አሉ። እኛም ልክ እንዳንተ ነበር የመጣ ነው አሉ። እዛው አላመዱኝ፣ እዛው ቆየሁ።
እንዴት አንተ ከደሴ ነው የመጣሁት አልክ ግን?
ከዚህ ነው ካልካቸው ቦታ ያስጨንቁኛል።
ከዛ ምን ያህል ጊዜ ቆየህ? ከዛ
ቆየሁ እዛው። እዚህ እስከመጣ ድረስ የቆየሁት እዛው ነው።
ምን እያደረግክ ቆየህ? ስራ ትሰራ ነበር?
አልሰራም።
ምንድን ነው የምታደርገው ነበር?
እዛው ሰፈር ነው የምውለው።
ምን በማድረግ?
እዛው ውሃ የሚቆፍሩት አሉ አይደለ? እዛ ያሉት ውሃ የሚቆፍሩት ውሃ የሚያወጡት ከእነሱ ጋር እዛው ነው።
ምግብስ?
እዛው እነሱ ናቸው የሚሰጡኝ።
ይሄ ትርፍራፊ?
አይደለም ንጹህ ምግብ ለእነሱ የሚሰጣቸውን አንድ ላይ ያካፍሉኛል።
እንደው እዛ ስትቆይ እናትህ ናፍቃህ ነበረ?
ናፍቆኛል።
ለመመለስ አላሰብክም?
ፈልጌያለሁ፣ ግን ሳስበው በጣም ነው የፈራሁት የነበረው።
እናትና አባት ሲናፍቁ ምን ታደርግ ነበር?
አለቅሳለሁ። ሁሌም ማታ ማታ ነው። ስልክ መጀመሪያ ሰሚት እያለሁ አስደውዬ ነበር። እስቲ ሳይክል የተሰረቀ ነው ምናምን አሉኝና ደውል አሉኝ። ስልክ ቁጥር ሰጧቸው። ሲደውሉ ከዛ በኋላ ጠፍቶ ነው ምናምን ስትላቸው እንዴ አንተ ጠፍቶ ነው እንዲህ ምናምን ሲሉኝ በሰሚት የተዘጋጋ መኪና ነበረ የቆመው። በዛ ውስጥ ተሽሎክሉኬ መለስኳቸው ሳይክሉን እንደያዝኩ።
በሳይክል ነው የጠፋቸው?
አዎ እነሱም ሳይክል ይዘው ተከትለውኛል። አንዱ ልጅ የሆነ መኪና ጎኑ ሲመጣ ወደቀ ልጁ። ከዛ ቆሜ አይቼ ሌሎች ልጆች ሲጨመሩ በጣም ሮጥኩ።
በራስህ ሳይክል ነው በሰው ሳይክል?
በራሴ ሳይክል መኪናው እስከሚመታኝ ድረስ ሮጥኩ።
መኪና መጥቷል?
መኪና ለትንሽ ነው የሳተኝ። ቀይ መብራት ቆም በዚህኛው በኩል ነው ቀጥታ አስፋልት ይዤ ነው ከዛ ወደታች የሚወርዱ መኪኖች በዚህ ቀጥታ ያሉት መኪኖች እንዳያልፉ ቀይ መብራት በርቷል። ከዛ እነዛን ለማምለጥ ስል ከኋላ ክላክስ ብቻ አድርጎ ጣሰኝ። ትራፊኮች ቁም ብለውኝ ነበር፣ አልተከተሉኝም። ግን
ቆም አሉና ዝም አሉክ።
ቁም አሉኝ። ከዛ እነሱ ላይም በቃ ሮጥኩ።
አሁን ድምፅህ ተዘግቶ ነው ወይስ በፊትም እንደዚህ ነው?
አይ ተዘግቶ ነው።
ምን ሆኖ ነው?
ቶንሲል ያመኛል። ማታ ማታ ቅዝቃዜ ላይ ስለሆነ የማድረው ቶንሲል በጣም ያመኛል። የበዓል ሰዓት በጣም ነው የሚናፍቀኝ ነበር። ለመውጣትም ፈልጌ ነበር፣ ግን በቃ ፍራቻ ስላለኝ ወጥቼ ወጣሁ።
እንደው ከመታችኝ ትምታኝ ምናምን ብለህ ሞከረህ አታውቅም ለመምጣት?
ለመምጣት ፈልጌ ነበረ። እዛው ቂሊንጦ ድረስ መጣሁና ተመለስኩ።
ለምን ተመለስክ? አሁንም ድጋሚ ፈርተህ?
ፈራሁና ስገባም እንደ ድንገት ስለምትቆጣኝ ፈራሁ ተመለስኩ።
በዓል እንዴት አሳለፍክ የዛኔ?
ምንም በቃ ከፍቶኝ ነው ያሳለፍኩት። ብዙ ሰው ሲያናግረኝ ምላሼ ጸጥ ነበር። እነሱም እንዲህ እየተሳደቡ ያልፋሉ።
ምን እያሉ ማለት ምን እያሉ የሚያናግሩ?
ክፉ ክፉ ስድብ ነው የሚሳደበው። ለምን ጸጥ ትላለህ ሲሉኝ ጸጥ ነው እኔ መልሴ።
ከዛ እንዲህ ባለጌ ምናምን እያሉ እየተሳደቡ ያልፋሉ።
እነማን ናቸው?
እዛው አሉ የሰፈር ልጆች።
ሱስ ምናምን አልሞከርክም?
ሞከር አልፈልግም ብሎ።
ማስትሽስ?
አይ ቀጥታ በቃ የሄድኩት ደህና ሰዎች ጋር ነው። ከላባጆቹ ጋር ነው የተገናኙ። የሰፈሩ እዚሁ ሰፈር አደጋ አለችኝ ያገኘች ልጅ እዚህ ሰፈሩ እሷም ስፈልግ ትጠራኛለች፣ ትላልከኛለች። መኪና እንዲያርግ ትለኛለች፣ አደርጋለሁ።
ምን አድርግ ትልሃለች? እጠብ ነው ወይስ?
እጠባ አይደለም ሂድና ሙያ ልመርት ብላኝ ምንጣፍ አውጣላቸው ምን አድርግላቸው ትለኛለች። ከዛ ቀጥታ እሷ እንደምታደርገኝ እላታለሁ።
ግን ያደረግከው ነገር ትክክል ነው ብለህ ታስባለህ? ቤት መጥፋትህ እንዴት ነበር ያገኘህ? ማን ነበር የደወለለት? ስለሱ ንገረን እስኪ።
እዛ ያለችው ላቢያጆ ልጅቷ ናት። በቃ የነገረችው ልጅ እዚህ ነው ያለው ምናምን ስትለው ቀጥታ መጣ። ከዛ በርቀት ነው ያየኝ። መጣ እንትን አለ መጥቶ እንትን አደረገ መጣ አየኝ። ከዛ ይሄኔ መጣ ብሎ ልጁ እንድቀርቡ አደረገኝ። መኪና ከፍቶ አሳየኝ። መኪናውን ከፍቶ አሳየኝ። ደስ አለኝ። እሱም እያለቀሰ ነበር ልጄ ብሎ አቀፈኝ። ከዛ በጣም ደስታ ተሰማኝ። የናፈቀኝ ነው ያህል በጣም ደስታ የተሰማኝ። ቀጥታ ደውሎ ለእሱ አገናኝ ሄዶ ስላት ናሽልኝ ቶሎ አለችኝ። ደወለች መታ እንትን አለች። እዚህ ስመጣ በደስታ አቀፈችኝ።
ወንድሞች
እነሱንም ከህፃነታቸው ጀምሮ ገና ከተወለዱ ጀምሮ ነው ያሳደግኳቸው። እያቀፍኩ አሳድጌያቸዋለሁ። እነሱ ለራሱ ደስ ብሏቸው ነው ያቀፉኝ።
ድጋሚ ይሄን ነገር የማሰብ ነገር አለ?
የለብኝም። መልእክትን የማስተላልፈው ውጩን አለማየት፣ ውጭ ወጥቶ ላለማደር ነው። በጣም ነው ከዚህ በፊት እንዲህ ስታደርገኝ እወጣለሁ። ሂጄ ድሮ ሰፈሬ ነው የምቀመጠው። ከዛ በኋላ ሂጄ በቃ ወዲያውኑ ያገኙኛል፣ ወዲያውኑ ቤት ይዞኝ ነው የሚመጡት።
ምናልባት ማስተላለፍ የምትፈልጉት ነገር ካለ
ኧረ እግዚአብሔር ይስጣቸው።
ማመስገን በዚሁ ጉዳይ በዛው ማመስገን።
እኔ የኢትዮጵያ ሕዝብ እውነት የማናውቀው ስልክ ሁላ ሲደወል ነበረ ከመገኘቱ በፊት ማለት ነው። እንትን ላይ ያየንሽ በጣም የልጅ ነገር ከባድ ነው። እውነት የቀበረ ይሻላል አሉኝ። እውነት ነው፣ የቀበረ ይሻላል። አንድ እግዚአብሔር ወደደ የወደደውን አረገ ብለህ ትቀመጣለህ። እኔ ወር ሙሉ አልኩ፣ በቃ ወር ሙሉ ልጅ አዝዬ ነበር አዲስ አበባ እንደዚህ የምዞረው። በዛ ጋር ታየ ሲሉኝ እሄዳለሁ። ትራንስፖርት እየያዝኩ የሚሄድ ጉልበቴንም ገንዘባችንንም ጨርሰናል አሁን ላይ ማለት ነው። ግን ከምንም በላይ የእሱን ህይወት አግኝተናል፣ እግዚአብሔር ይመስገን። አሁንም በዛ ላይ የኢትዮጵያ ሕዝብ ይመስገን እውነት እየደወሉ አጽናኑን። አይዞሽ ይገኛል፣ ሁሉም አይዞሽ ይገኛል ነበር ሲለኝ የነበረው። አይዞሽ ታገኘዋለሽ በቃ። ትላንትናም ከተገኘ በኋላ ወዲያውኑ ነበረ እንትን የለቀቅ ነው። በቃ ሁሉም እንኳን ደስ ያላችሁ እያሉ ደስታችንን ሲጋሩን ነበረ። በጣም ነው የማመሰግነው። በጣም ለእናንተም እንደዚህ ሚዲያ ላይ እንደዚህ ለምትሰሩ በጣም ለካ የኢትዮጵያ ሕዝብ እንደዚህ ቅን ነው። ባልጠበክበት ሰዓት ደርሶ እኔ እንጃ። እኔ አሁን ብዙም እንትኑም የለኝም ነበረ መናገርም አልቻልኩም በሰዓቱ ማለት ነው። መፈለግ ነው። ምክንያቱም እዚህ ቦታ አየነው ሲሉኝ አገኘዋለሁ ነው እንጂ ወደ ሚዲያ ቀርቤ እንደዚህ አይነት ነገር ለመናገርም እንትን ሰዓቶች ያን መሰለኝ የወሰደው። እንግዲህ በ11 ተናገርን፣ እንደዚህ አይነት ነገር ተፈጠረ። በ12 እንደገና እግዚአብሔር ይመስገን ልጃችን ወደ ቤቱ ተመለሰልን። እናንተንም እግዚአብሔር ይስጥልን፣ እናመሰግናለን።
ቴዲ የሚቀር ነገር አለ?
ልጃችንን በህይወት ላቆዩልን እግዚአብሔር ይስጣችሁ። እውነት እናንተ ሚዲያ የምትከታተሉ ሰዎችም እግዚአብሔር መድኃኔዓለም የውስጣችሁን ያሰባችሁን ያሳካላችሁ። የእኛ ልጅ እንደተገኘ የጠፋም ልጆች ስለምኖሩ እግዚአብሔር ያሳካላችሁ። ቅዱስ ሚካኤል በዕለተ ቀኑ ቤቱ አስገብቶልናል። ለእናንተም እሱ ይድረስላችሁ። ባዩሽ ኮልፌ እግዚአብሔር ይስጣችሁ። በሚዲያ በሙሉ ተከታተላችሁ ለጓደኞቼ፣ ለወንድሞቼ፣ ለዘመዶቻችን
ሁሉም ለተባበራችሁን ሁሉ እግዚአብሔር ይስጥልን። አይዟችሁ ላሉን በሙሉ
ያጽናናችሁን በሙሉ እግዚአብሔር ይስጣችሁ።
እናመሰግናለን።
ውለታችሁን እግዚአብሔር ይክፈል። የሰው ሳይሆን እግዚአብሔር ነው የሚከፍላችሁ።
እግዚአብሔር ነው ከፋይ፣ እሱ እግዚአብሔር ይክፈላችሁ። እናመሰግናለን።
እናንተም እግዚአብሔር ይስጣችሁ፣ እናመሰግናለን። ጉልበታችሁን እግዚአብሔር ይባርክልን።
ከኛ ጋር ተጨንቃችኋል አብራችሁ።
እግዚአብሔር ይስጣችሁ እንላለን።